የተከበራችሁ ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት በሣድስ ሚዲያ ላይ ነው። እንደተለመደው ፕሮግራማችን በጠቅላላ እውቀት ላይ ትኩረት አድርጎ የሚሰራ ነው። እውቀት ለተጠማ ሁሉ የሚተጋ የቴሌቪዥንና የሚዲያ ፕሮግራም ነው። በዚህ ዝግጅቴ ላይ ሌላ ቆንጆ ሀሳብ አካፍላችኋለሁ። አሁን ያለንበት ዓለማችን እየገባችበት ያለችው አጠቃላይ ዓለም አቀፍ ውጥረት እስከ 2050 ድረስ ወዴት አቅጣጫ እየወሰደን እንዳለ ማሳየት ያስፈልጋል። ከዚህ አንጻር በዚህ ዝግጅት ላይ ብዙ እውቀት ታገኙበታላችሁ። እስከ 2050 ድረስ በምድራችን ላይ ምን አይነት ችግሮች ይከሰታሉ ለሚለው ጥያቄ በዚህ ክፍል አንድ ዝግጅት ላይ ቆንጆ መረጃ ታገኙበታላችሁ። ተከታተሉኝ፣ እጋብዛችኋለሁ። ለዚህ አእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ በቀጣዮቹ 20፣ 30 እና 40 ዓመታት ላይ በምድራችን ላይ ከባድ ችግሮችና ውጥረቶች እየገቡ ስለመሆኑ ሁላችንም እንስማማለን። አብዛኛዎቻችን እንኳ አሁን ላይ ሆነን የምናውቃቸው የአየር ንብረት ውሽቀት፣ የእሳተ ገሞራዎችና መሰል ሁኔታዎች እንዲሁም የመሬት መናወጥና ሌሎችም የተፈጥሮ አደጋዎች እየናሩ መሆኑን ሁላችንም ምስክሮች ነን። ከዚህ በላይ ከፍ ያሉ አደጋዎችም በአሁኑ ሰዓት በምድራችን ላይ እየተስተዋሉ ነው። አብዛኛዎቹ ደግሞ በአንድ ጊዜ ምድራችንና ሕዝቦቿን ከስልጣኔዋ ጋር በአንድ ላይ ማጥፋት የሚችሉ ናቸው። ከዚህ ቀደም በነበሩት በምድራችን ታሪክ ውስጥ ከመሬታችን ውጪ እየዘለሉ እየመጡ ሊያጠፉን የሚችሉ existential የአደጋ ኃይሎች የሚገኙበታል። ከትንሽ መጠን ጀምሮ የምድራችን ስልጣኔ በአንዴ ሊያጠፉ የሚችሉም ናቸው። ደግሞ ምድራችን በታሪኳ existential የሆኑ አደጋዎች ገጥመዋታል። ከውጭ መጥተው በመሬታችን ላይ ጥቃት የፈጸሙ። ከነዚህና ሌሎች ጉዳዮች አንጻር እስከ 2050 ደግሞ የሚከናወኑ ሌሎች በርካታ አሉ። እነዚህ ምናልባትም እንደ ተወርዋሪ አለቶች ያሉ ከውጭ መጥተው ምድራችን ሊያጠቁ ይችላሉ። ግን ሰው ሰራሽ የሆኑ አደጋዎች ግን በእጆቻችን ላይ ይገኛሉ። እንግዲህ ውድ ቤተሰቦቼ ሳይንቲስቶች በተስማሙበት መሰረት የሚጠቁሙን የዘመን ፍጻሜ ሰዓት የሚባል አለ። ምናባዊ ሰዓት ነው። ዓለማችን ወደ ጥፋት እየሄደች ያለችበትን ፍጥነት ነው ይሄ ሰዓት በምናብ የሚቆጣጠረው። ሰዓቱ በ1947 ለእኩለ ሌሊት 7 ደቂቃ በሚቀሩ ደረጃ ላይ ተቆጥሮበት ነበረ። ያው ሰዓቱ አንዴ ከፍ ይላል፣ አንዴ ዝቅ ይላል። ምክንያቱም በምድራችን ላይ አደጋ በጨመረ ቁጥር ሰዓቱ ደቂቃውን ወደ እኩለ ሌሊት ያቀርባል። ግን አደጋ በሳሳ ቁጥር ደግሞ ሰዓቱ ወደ ኋላ ይመልሳል። በዚህ መሰረት እኩለ ሌሊት እንደ ዘመን ፍጻሜ ተደርጎ በሰዓቱ ላይ ይቀመጣል። በዛ ሰዓት ላይ በ1947 አካባቢ 7 ደቂቃዎች ይቀሩት ነበረ በማለት በምድራችን በራሷ እጅ ለመጥፋት በጣም መቃረቧን በዚህ በዘመን ፍጻሜ ሰዓት በሚባል የሳይንቲስቶች መቁጠሪያ ሰዓት ላይ አስቀምጠውታል። ሁኔታውን እንግዲህ ካቀራረቡ ችግሮች መካከል የኒውክሌር ጦር መሳሪያዎች ይገኙበታል። በተለይም ደግሞ ከ1940ዎቹ ወዲህ እየጎላና እየበረታ የመጣ ጉዳይ ነው። ሳይንቲስቶች እንደሚያምኑት በእነዚህ ጥቂት አስርተ ዓመታት ውስጥ የኒውክሌር ጦር በፍጹም የሚጠበቅ ይሆናል። በ1953 ዓ.ም ነው የአሜሪካና ሩሲያ ሃይድሮጂን ቦምብን ለሙከራ የጀመሩት። በቅርቡ እንኳ በ2018 ደግሞ የዓለም ሀያላን ሀገራት መሪዎች በኒውክሌር ጦር መሳሪያ ቅነሳና በአካባቢ የአየር ንብረት ጥበቃ ዙሪያ ሊግባቡ አለመቻላቸው ጉዳዩን ትልቅ ስጋት እንዲሆን ያደርገዋል። እስካሁን እንኳ በጦርነት ውድመት ላይ የዋሉ ሁለት የኒውክሌር ጦር መሳሪያዎች ናቸው። እንደምታውቁት የሂሮሺማና ናጋሳኪ ቦምቦች ይገኙበታል። ከዚህ ውጭ ደግሞ የኩባ የኒውክሌር እሰጥ አገባም ደግሞ አንዱ ግብአት ሆኖ በታሪክ ውስጥ ተመዝግቧል። ስለዚህ በዚህ መልኩ ካሰላነውና ካየነው በየ69 ዓመቱ በአማካይ የኒውክሌር ጦር መሳሪያ ስጋት በምድራችን ላይ ይስተዋላል። ያ ማለት እስከ 2050 ድረስ ወይም ከዛ በፊት ኒውክሌር ጦር መሳሪያ የመለቀቁ ነገር አንድ ሶስተኛ እጅ አለው ማለት ነው። በተለይም ደግሞ ኮባልት ቦምብ በሚባሉ የኒውክሌር ቦምብ ዝርያዎች በአንድ ጊዜ የተለቀቀበትን አካባቢ ያሉ አንድም ሳይቀር ማንኛውንም ፍጥረት መጨረስ የሚችሉ የጦር መሳሪያዎች በአሁኑ ሰዓት በእጩነት እየቀረቡና በላቦራቶሪ እየተሰሩ የሚገኙ ናቸው። ግን እጅግ በጣም ውድ ስለሚሆኑ በጣም ጥቂት ባለሀብቶች ብቻ በእጃቸው ይኖራቸዋል ወይም ባለሀብት ሀገሮች። አንደኛው ሀገር ኒውክሌር ጦር መሳሪያ ከመልቀቋ ቀደም ብላ ሌላኛው ሀገር መተኮስ የምትችልበት አይነት የቴክኖሎጂ ዝርያ ነው። ይሄ የኒውክሌር ጦር መሳሪያ ማብላያ የመጨረሻዎቹ ቴክኖሎጂዎች እስከ 2050 ድረስ የዓለማችን የመጨረሻዎቹ ስጋቶች ይሆናሉ። ታዲያ ግን እነዚህ የጦር መሳሪያዎች ማናቸውም ሀገራት አይኑራቸው፣ ነገር ግን ሰሜን ኮሪያ ግን የዚህ ቦምብ ባለቤት ለመሆኗ ወይም ልትሆን የምትችልበት እድል እንዳላት ሁሉም ሰው ይስማማበታል።
በአሜሪካና በሰሜን ኮሪያ መካከል ያለው ጡዘት ከጊዜ ወደ ጊዜ እየቀጠለና እየላቀ መጥቷል። ስለዚህ በቀጣዮቹ እስከ 2050 ባሉት ዓመታት ውስጥ ምድራችን የኒውክሌር ጦር አይለቀቅባትም ብለን መገመት አንችልም። ያንን ተከትሎ እንግዲህ በጣም በርካታ ሀገራት ይሄንን የኒውክሌር ጦር መሳሪያዎችን ይለቃሉ። እርስ በርስ ምድራችን ትተላለቃለች። ከባቢ አየራችንም የ nuclear winter ወይም ደግሞ ኒውክሌር ክረምት የተባለ ችግር ይዳረግበታል። ከዚህ ጋር ተያይዞ ደግሞ ከኒውክሌር ቦምቡ የተረፉ በጣም ቢሊዮኖች ህዝቦች በረሃብ ሊያልቁ እንደሚችሉ እስከ 2050 ሊከሰቱ ከሚችሉ ችግሮች መካከል ተደርገው ይወሰዳሉ። ውድ ቤተሰቦቼ፣ ከኒውክሌር ጦር መሳሪያ ስጋት ውጪ እስከ 2050 ከሚጠበቁ ዓለም አቀፍ ቀውሶች መካከል የበሽታ ወረርሽኞች ይገኙበታል። ሚሊዮኖችን በአንዴ የሚፈጁ ናቸው። እነዚህ እንደሚታወቀው ተፈጥሯዊ ወረርሽኞች እስካሁን ብዙዎችን ፈጅተዋል። ግን ሁሉንም የሰው ልጅን በአንዴ ሊፈጁ አይችሉም። ምክንያቱም እነዚህን በሽታዎች ሊቋቋሙ የሚችሉ ሰዎች ስለሚገኙበት። አሁን እየነገርናችሁ ያለነው ግን ሆን ተብለው በላብራቶሪ እየተቀመሩ ስላሉት ነው። እነዚህ በአንዴ ቢሊዮኖችን ሊፈጁ የሚችሉ bio engineered የሆኑ ወረርሽኞች በአሁኑ ሰዓት ባለው ቴክኖሎጂና እውቀት የተነሳ በቀላሉ በማንኛውም ሀገር ሊመረቱና እስከ 2050 ዓመተ ምህረት ድረስ ሊሰራጩ ይችላሉ ተብሎ ይገመታል፣ ይጠረጠራል። በተለይም በሶስት ዋነኛ ባዮቴክኖሎጂ ዘዴዎች እነዚህ ወረርሽኞች ከባክቴሪያ አንስቶ በምስጢር እየተቀመሙ ነው የሚገኙ። ሶስቱ የሚባሉት እነዚህ ወሳኝ ቴክኖሎጂዎች የ 3D printing የሚባል፣ የ artificial intelligence ወይም ደግሞ ሮቦቲክስ የሚባሉ ባዮቴክኖሎጂዎች ይገኙበታል። እነዚህ ባዮቴክኖሎጂዎች በአሁኑ ሰዓት ከማደጋቸውም የተነሳ biological የጦር መሳሪያዎችን በድብቅ እንዲስፋፉ፣ እንዲሰሩ በማድረግ ላይ ይገኛሉ። በጣም ትልቁ ችግር ቤተሰቦቼ እነዚህ ሶስት ባዮቴክኖሎጂዎችን ለመቆጣጠር በሚቻል መልኩ አድርጎ ማስቀመጥ እጅጉን የሚከብድ መሆኑ ነው። ለዚህ ምክንያቱ ደግሞ ዲጂታላዊ ውስብስብነት ባህሪ ስላላቸው ወይም አቅማቸው እጅግ በጣም ዲጂታል ስለሆነ እንዲሁም ደግሞ በማንኛውም ግለሰብና company ደረጃ ሊመረቱ መቻላቸውም ጭምር ነው። ለምሳሌ ምድሪቱን ማሸበር የፈለገ ማንኛውም አሸባሪ የሆነ ተቋም ወይም ድርጅት ወይም ግለሰብ እነዚህን ቴክኖሎጂዎችን በእጁ አስገብቶ ምድሪቱን በአንዴ ማጥፋት ወይም አብዛኛውን ሰው መግደል የሚያስችል ባዮቴክኖሎጂያዊ ስራዎችን መከወን ይችላል። ታዲያም ከነዚህ ቴክኖሎጂዎች መነሻ በመሆን biological የሆኑ ጦር መሳሪያዎች ሊመረቱ ይችላሉ ማለት ነው። በአንድ ጊዜ ሚሊዮኖችን ወይም ቢሊዮኖችን ለማጥፋት አቅም ያላቸው መሆኑ እስከ 2050 ድረስ ደግሞ እነዚህ በጉልህ ሊታዩ የሚችሉ መሆናቸውን ሳይንቲስቶች እየተነተኑ ይገኛሉ። እንግዲህ ውድ ቤተሰቦቼ እስከ 2050 ዓ.ም ድረስ ሊጠበቁ የሚችሉ ዓለም አቀፍ ጥፋቶች እነዚህ ብቻ አይደሉም። ሌሎች በጣም በርካታ ጉዳዮችም ይተነተናሉ። ስለዚህ በተከታይ የዚህ ፕሮግራም አይነት በክፍል ሁለት ዝግጅት ላይ ተከታታይ ሀሳቦችን ይዤላችሁ ቀርባለሁ። ፕሮግራማችንን በአህዱ ሬዲዮ ዘውትር ማክሰኞና አርብ ከ8 እስከ 10 ሰዓት ታገኛላችሁ። በዩቲዩብ እንደዚሁ በዚህ ቪዲዮዎች አይነት ሀሳቦችን እንለቅላችኋለን። በቅርቡም በቴሌቪዥን እንገናኛለን። በዚሁ የምታዩትን ምስል ግን like ማድረግ፣ share ማድረግ እንዲሁም ደግሞ subscribe ማድረግን እንድትዘነጉብን አንፈልግም። ምክንያቱም እኛን ብታግዙን በጣም ደስ ይለናል። ከዛ ውጭ ደግሞ subscribe ካደረጋችሁ አዲስ ቪዲዮ ስንለቅ ወዲያው የመጀመሪያዎቹ የሚደርሳችሁ እናንተ ነው የምትሆኑት ማለት ነው። ስለዚህ subscribe ማድረግንም እንድትዘነጉብን አንፈልግም። በጣም ወዳችኋለሁ። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።